በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? አሜን። አምላካችን በያለንበት በቸርነቱ ጠብቆ ይህችን ሰዓትና ጊዜ እንድናይ የፈቀደን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አትለይምና እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ስሟ ዛሬም ዘወትርም የተመሰገነና የተከበረች ይሁን። እንኳን አደረሳችሁ። ታስቦና ተከብሮ ለሚውሉ ለቅዱሳን አባቶቻችን ወርሃዊና ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። የአምላካችን ቸርነት የእመ አምላክ አማላጅነት የቅዱሳን ረድኤት በረከት ከሁላችንም ጋር ይሁን፣ አሜን። እነሆ ህዳር ይቅርታ፣ እነሆ ታኅሳስ 4፣ የታኅሳስ 4 የዕለቱ ምንባባት በአንድ ላይ። ሁለተኛይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 21 እስከ ፍጻሜ። ቃሉም እንዲህ ይላል። ደካሞች መስለን እንደነበር በውርደት እላለሁ፣ ነገር ግን በሞኝነት እላለሁ። ማንም በሚደፍር እኔ ደግሞ እደፍርበታለሁ። ዕብራውያን ናችሁን? እኔ ግን ነኝ። የእስራኤል ወገን ናችሁን? እኔ ደግሞ ነኝ። የአብርሃም ዘር ናችሁን? እኔ ደግሞ ነኝ። የክርስቶስ አገልጋዮች ናችሁን? እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንሁ። አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኝ። ሶስት ጊዜ በበትር ተመተው፣ አንድ ጊዜ በድንጋይ ተወገሩ። መርከቤ ሶስት ጊዜ ተሰበረ። በሌትና ቀን በባህር ውስጥ ኖርሁ። ብዙ ጊዜ በመንገድ ሄድሁ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብም በጥማትም ብዙ ጊዜም በመጦም በብርድና በራቁትነት ነበሩ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ አሳብ ነው። የሚደክም ማን ነው? እኔ አልደክምምን? የሚሰናከል ማን ነው? እኔ አልናደድምን? ትምክህት የሚያስፈልግ ከሆነ ከድካሜ በሚሆን ነገር እመካለሁ። ለዘላለም የተባረከ የጌታችን የኢየሱስ ክርስቶስ አምላክና አባት እንዳልዋሽ ያውቃል። በደማስቆ አርስጦቴዎስ ከተባለው ንጉሥ በታች የሆኑ የሕዝብ ገዢ ሊይዘኝ እየወደደ የደማስቆ ሰዎችን ከተማ ያስጠብቅ ነበረ። በቅጥርም ባለው መስኮት በቅርንጫፍ አወረዱኝና ከእጄ አመለጡ ይላል የእግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የያዕቆብ ወንድም የይሁዳ መልእክት ምዕራፍ 1 ቁጥር 16 እስከ 23 ያለውን አነበዋለሁ። ቃሉም እንዲህ ይላል። እነዚህ እንደ ምኞታቸው እየሄዱ የሚያንጎራጉሩ ስለ ዕድላቸውም የሚያጉረመርሙ ናቸው። እንዲረባቸው ለሰው ፊት እያዳሉ አፋቸውን ከመጠን ይልቅ ታላቅ ቃል ይናገራል። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተናገረውን ቃል አስቡ። እነርሱ በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞታቸው እየሄዱ ዘበቶች ይሆናሉ ብሏቸዋልና። እነዚህ የሚያለያዩ ሥጋውያን የሆኑ መንፈስ የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በሥጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ ይላል እስከ 23። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን፣ አሜን። የሐዋርያት ሥራ ምዕራፍ 4 ቁጥር 29 እስከ ፍጻሜ ያለውን አነባዋለሁ። ቃሉም እንዲህ ይላል። ጴጥሮስና ሐዋርያትን መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይቅርታ፣ ምዕራፍ 4 ቁጥር 29 ያለው፣ ምዕራፍ 4 ቁጥር 29 ያለው ነው የዕለቱ ቃሉም እንዲህ ይላል። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህ በፍጹም ግልጥነት ቃልን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስቦ የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔር ቃል በግልጥ ተናገሩ። ያመኑት ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸው ሁሉ በአንድነት ነበረ እንጂ ካለው አንድ ነገር ስንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታችን የኢየሱስ ክርስቶስ ትንሣኤ በታላቅ ኃይል ይመሰክሩ ነበረ። በሁሉ ላይ ታላቅ ጸጋ ነበረባቸው። በመካከላቸውም አንድ ስንኳ ችግረኛ አልነበረምና መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበረና በሐዋርያትም እግር አጠገብ ያኖሩ ነበረ። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበረ። ትውልዱም የቆጵሮስ ሰው የነበረ አንድ ሌዊ ዮሴፍ የሚሉት ነበረ። እርሱም በሐዋርያት በርናባስ ተባለ። ትርጓሜውም የመጽናናት ልጅ ነው። እርሻም ነበረውና ሽጦ ገንዘቡን አምጥቶ ከሐዋርያት እግር አጠገብ አኖረው ይላል የእግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። መዝሙረ ዳዊት መዝሙር 105 ቁጥር 18 እስከ 19 ቃሉም እንዲህ ይላል። በማህበራቸውም እሳት ነደደች፣ ነበልባልም ኃጥአንን አቃጠላቸው። በኮሬብም ጥጃ ሰሩ፣ ቀልጦ ለተሰራ ምስል ሰገዱ ይላል እስከ 19። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የቅዱስ ሉቃስ ወንጌል የሐዋርያው የቅዱስ ሉቃስ ወንጌል ምዕራፍ 9 ቁጥር 46 እስከ 56 ያለውን አነባለሁ። ቃሉም እንዲህ ይላል። ከእነርሱም ማን እንደሚበልጥ ክርክር ተነሳባቸው። ኢየሱስም የልባቸውን ሐሳብ አውቆ ሕፃንን ያዘ፣ በአጠገቡም ቆሞ ማንም ይህንን ሕፃን በስሜ የሚቀበል እኔን ይቀበላል፣ የሚቀበለኝም ሁሉ የላከኝን ይቀበላል፣ ከሁላችሁ የሚያንስ እርሱ ታላቅ ነውና አላቸው። ዮሐንስ መልሶ አቤቱ አንድ ሰው በስምህ አጋንንትን ሲያወጣ አየነው፣ ከእኛ ጋርም ስለማይከተል ከለከልነው አለው። ኢየሱስ ግን የማይቃወማችሁ ከእናንተ ጋር ነውና አትከላከሉት አለው። የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱም መልእክተኞችን ሰደደ። ሄደውም ሊያሰናዱት ወደ አንድ ወደ ሰምራውያን መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም። ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? አሉት። እርሱ ግን ዞር ብሎ ገሰጻቸውና ምን አይነት መንፈስ እንደሆናችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ላጠፋ አልመጣም አለ ይላል። ወደ ሌላ መንደርም ሄደ ይላል እስከ 56። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። ባነበብነው በሰማነው 30 60 100 ያማረውን ፍሬ አፍርተን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን አምላካችን በአምላክነቱ በቸርነቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።